ማለት ነው። ግን እንደዚህ እኔ በሌለውበት የቤት እቃ ይዘህ ስለወጣ አመሰግናለሁ። የቀሩት እቃዎችንም መጥተህ እንደምትወስድ ነው የሰማሁት ከግቢ ጥበቃዎች ነው። አስረግጬ የምነግርህ ነገር በቅርቡ በቅርቡ ማለት ነው ዋጋ እንደምትከፍል ይሄንን ቤተሰብ ፊት ነው። እሱን ጉድ ብቻ አዩት ማለት ነው። ምን አድርጎ ቤት እንደወጣ አሳያቸው በደንብ ማለት ነው። እና ምን አድርጎ እንደወጣ ማየት ትችላላችሁ። ለመሆን ከፈለክም አይደለም የኔ ንብረት ወስድ አይደለም እሷን ማኖር የምትችለው ማለት ነው። ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? እኔ ያለውኝ እግዚአብሔር ይመስገን። እንግዲህ ዛሬም ተመልሼ መጥቻለሁ። ምክንያቱም ትንሽ አሁን ያለሁበት ነገር በጣም ስለሚያስጠላ ወይም ደግሞ በቃ ማንኛውም ሴት ማንኛውም እህቴ እንደዚህ አይነት ነገር እንዲደርስባት አልፈልግምም። እኔ እንጃ ከዚህ በፊት ብዙ ነገሮች ሚዲያ ላይ አይተናል። በጣም ብዙ ነገሮች ሲባሉ እውነትም ያልሆኑ እውነትም የሆኑ ነገሮች ሰምተናል በጆሯችን ማለት ነው። ምክንያቱም ትዳር ከያዛችሁ በኋላ ብዙ ነገሮች ይከሰታሉ። አንዳንዴ በእናንተ ጥፋት ትዳራችሁ ይበተናል። አንዳንዴ ደግሞ በዛኛው ወገን ወይም በባላችሁ ጥፋት ወይ በእናንተ ጥፋት ወይም ደግሞ ባለመግባባት፣ ባለመግባባት ማለት በቃ ሁለቱ ያለው ሀሳብ ያለመግባባት፣ እናንተም ሳታጠፉ ያም ሰው ሳያጠፋ ግን በሀሳብ ያለመግባባት ብዙ ነገሮች ይፈጠራሉ። ያ ግን እኔ እንጃ እንደዚህ ነው ብዬ አላስብም ማለት ነው። እና አሁን ግን እኔ ጋር ያለውን ነገር ወይም እኔ ቤት የገባውን ነገር ማንም ሴት ጋር አይደለም እንደዚህ አይነት ነገር ማንኛውም አይነት የትዳር የሚያጋጭ ነገር ማንም ሰው ባይገጥመው መልካም ነበረ። ግን እናንተ እንግዲህ አንድ ትዳር ስትመሰርቱ የሆነ ጊዜ ይፋታለሁ ወይም የሆነ ጊዜ የሆነ ነገር ይሆናል ብላችሁ አይደለም። እንደምትጸኑ፣ ብዙ ነገር እንደምታፈሩ፣ ብዙ ነገር እንደምታደርጉ ነው ትዳር ውስጥ የምትገቡት ማለት ነው። አንድም ደግሞ እግዚአብሔርም ደግሞ አይወድም በነገራችን ላይ፣ ምክንያቱም ይሄ ለእናንተ ማስረዳት አይጠበቅብኝም፣ ብዙዎቻችሁ ታውቁታላችሁ። እና አንዳንዶቻችን ደግሞ እንደ normal አድርገን የምናስበው ሰዎች አለን ትዳርን። ያ ማለት ምንድን ነው? እንግዲህ ከዚህ በኋላ የማሳያችሁ ነገር አለ እኔ ጋር አሁን ላይ በቃ ባለፈውም ነግሬያችኋለሁ። የኔ ስሜት በጣም ተጎድቶ ነበረ። Still አሁንም እንደዚህ አይነት ስሜት ውስጥ ነው ያለሁት። ግን ደግሞ የሚስተካከል እናንተ አንዳንዶቻችሁ ምዬ prank ሊሆን ይችላል፣ ምናልባት አንቺን ለመፈተን ሊሆን ይችላል፣ ተረጋጊ። አንዳንዶቻችሁ ደግሞ የበፊት ታሪኩ ስለሆነ ወይም የልጅነት ታሪኩ ስለሆነ እያላችሁ ነበረ እና አሁን እንግዲህ ታምናላችሁ ብዬ አሁን የማሳያችሁ ነገር የሚያሳምናችሁ ነገር ይሆናል ብዬ አስባለሁ። ትዳርንም ደግሞ ሚዲያ ላይ ማውጣት ተገቢ ነው ብዬ አላምንም። ግን አንዳንድ እህቶቻችን እንዲድኑ እፈልጋለሁ። በተለይ ሰው አምናችሁ የምትወዱትን ሰው የምታከብሩትን ሰው እናንተ ንጹሕ ሆናችሁ እየኖራችሁ በማታሰቡት መንገድ መጥቶ ሌላ ነገር ሲፈጠር ግን እንደዚህ እንዳይፈጠርባችሁ ቢያንስ እናንተ ጥንቃቄና እንዳትጎዱ ብዬ አስባለሁ ማለት ነው። ማለት አንዴ የሆነውን ነገር ሆኗል። ምናልባት አላቅም ነገ ምን አይነት ሁኔታ ላይ እንደሚሆን፣ ከዚህ የባሰም ሊሆን ይችላል። ግን የዛሬ ያየሁትና አሁንም ማሳያችሁ ነገር ግን ለእኔ በቂና በቂ ነው። ከዚህ በላይ ምንም ሊኖረኝ አይችልም። ከዚህ በላይ ትዳሬን የሆነ ነገር ይኖረዋል ብዬ ላስብበት የምችል ነገር አይኖረኝም። ምክንያቱም የዚህ የኔ አሁን የማሳያችሁ ነገር እናንተም የፈለጋችሁት እስቲ አይ እንዲህ ሊሆን ይችላል ብላችሁ የምትሉኛል ብዬ አላስብም። አንዳንድ ጊዜ የዛሬ የተፈጠረውን ነገር ስትቀበሉ ነገ እንደ ቀላል ትዳር ውስጥ ለምሳሌ አሁን አንቺ ላይ ሆኖ እኮ ምናልባት ይሄ ነገር አይደለም የተፈጠረው ወይም አንቺ ትዳር ውስጥ ሆናችሁ አይደለም ወጥቶ የማገጠው በፊት የተደረገ ነገር ነው እያላችሁ ነበር። አንዳንዶቻችሁ በአብዛኛው እሱ በለቀቀው ቪዲዮ ላይ እያላችሁ ነበረ። ግን እንደ ቀላል መቀበል የለባችሁም እሺ። ምክንያቱም ዛሬ ላይ እንደ ቀላል ያ ነገር ተቀብላችሁ okay normal ነው ብላችሁ የምትቀበሉ ከሆነ ሚስትም ከሆነች ጥፋቷ ባሉም ከሆነ ጥፋቱ ነገ ወጥቶ ቀላል አድርጋችሁ ስለተቀበላችሁት እንደማይደግመው ምንም ማስተማማኛ የላችሁ ማለት ነው። ትዳር ከተባለ መጀመሪያ ትዳር ከመያዛችሁ በፊት ያላችሁበት ሁኔታ የተደረገ የተፈጠረው ነገር ስታወሩ ይሄ ነገር okay እሱ ያለው ምንድን ነው ማርገዟን አላውቅም አለ አይደለ? እሺ ማርገዟን አላወቀም። ያ ሰውዬ አሁን የመጣውና ወይም ለእሱ የነገረችው ሴትዮ አርግዛ ወልዳ አሳድጋ ልጅ የሆነ ቦታ እስኪደርስ ድረስ እስከ ዛሬ 10 ምናምን ዓመት ድረስ የት ነበሩ ነው የኔ ጥያቄ። የት ነበሩ? ምክንያቱም እነዛ ሰዎች እንዴ እኔ እኮ ባለፈው ነገርኳችሁ። እኔ ቤት ውስጥ ያለ ወንድ ወይም ያለ ትዳር አርግዤ ቤት ውስጥ የምቀመጥ ከሆነ እኔ እንጃ፣ በተለይ ቤተሰብ ወይ ያስወጣኛል አያስወጣኝምም። ያን ልጅ ከየት እንዳረገዝኩ ነው የሚያስመጡኝ ማለት ነው። ቀልድ የለም። ምናልባት እንደየአካባቢው እንደየቤተሰብ ሊለያይ ይችላል። የእኔ ቤተሰብ ግን አርግዤ ከሆነ አንድ ያረገዝኩበት ሰው ማምጣት አለብኝ። ክብራቸው መቀነስ የለበትም። የኔም ክብር መቀነስ የለብኝም። እንደ ሴት ማለት ነው። የትም አርግዤ ወልጄ ከዛ የሆነ ቦታ ላይ የዛ ሰውን ህይወት ለመበጥበጥ ለምን የአንድ ሴት እኔ አሁን በነገራችን ላይ እኔም ልጅ አለኝ፣ እኔ ልጅ አለኝ አይደለ? የተወለደው ልጅ ይጎዳ እያልኳቸው አይደለም። መደገፍ አለበት፣ መርዳት አለበት። የእኔ ጥያቄ እሱ ለምንድን ነው በዚህ ልክ እኔን እየጎዳኝ ያለው? አሁን የሚያሳያችሁ ነገር ልክ ነው ወይ ብላችሁ ትፈርዳላችሁ። ካያችሁ በኋላ እስቲ የእናንተ አስተሳሰብ ንገሩኝ። አንድ ባልሽ አግብተሽ ከሆነ እህቴ እንዲህም ካደረገሽ እንዴት ነው የምትቀበይው? ዛሬ ይሄንን አይነት ታሪክ መጥቶ ተቀብሎ አብሮ ከእሷ ጋራ ለመገናኘት እንደዛ ደስተኛ ሆኖ ለመሄድ ሲያስብ እዚህ ጋር የልጅ እናት እኮ አለች፣ እዚህ ጋር እኮ ልጅ አለ፣ ይጎዳሉ። ይሂድ እኮ እኔን ማማከር አለበት፣ እኔን ማናገር አለበት። እኔን እኮ በቅርበት ሆኖ እኔን እንደ እህት እንደ ሚስት የኔ ስሜት እንዳይጎዳ በጣም ጥንቃቄ እና ያለን እኮ በጣም ብዙ ወንዶች ማለት ነው። ምክንያቱም እነሱ እንዴት አድርገው የተፈጠረውን ነገር ሁላ መፍታት እንደሚችሉ እኮ እናያለን። ያው ብዙ ማውራት አይጠበቅብኝም። በቃ አንዳንድ ጊዜ ብዙ ስታወሩ ራሱ ይደክማቸዋል ካላችሁበት ሁኔታ አንጻር ማለት ነው። እና እኔ እናንተ አሁን እያልኳቸው ያለሁት አሁን ብቻ እንድትይዙልኝ የምፈልገው አንቺ ልጅሽን ይዘሽ ልትሉ ትችላላችሁ። ማለት ልጅሽን ይዘሽ ልጁን አይፈልግ ወይ እንዴ? እኔ ልጅ መጎዳት የለበትም። አንደኛ እሱ ልጁን እርግጠኛ ያልሆነበት መንገድ እንዲጎዳብኝ አልፈልግም። ሁለተኛ ነገር እውነተኛ እስከሆነ ድረስ ያ ልጅም ልጅ ነው፣ መጎዳት የለበትም። መርዳት አለበት፣ መደገፍ አለበት። ግን የኔን ህይወት ተበጥብጦ የኔን ህይወት እኔን ተጎድቼ እኔን ተረግጬ አይደለም። እሺ፣ ሌላው እዚህ ጋር ዛሬ አልነበርኩኝም። ዛሬ ብቻ ሳይሆን ከትላንት ወዲያ ነው። አንድ ትንሽ ነገር ቤተሰብ ጋር ስለነበረ ወደዛ ሄጄ ነበረ። ግን ስመጣ የገጠመኝና አሁን ያየሁትን ነገር እኔ ለማመንም ከብዶኛል። እንደገና ደግሞ ይሄንን ቪዲዮ ከመቅረጼ በፊት እጅግ በጣም ለረዥም ሰዓት፣ እውነቴን የምላችሁ ጠዋት ነው የመጣሁትኝ። ጠዋት መጥቼ አሁን ይሄን ቪዲዮ የምቀርጽላችሁ 11 ሰዓት ነው ማለት ነው። ከጠዋት ከ1 ሰዓት እስከ 11 ሰዓት ቀኑን ልዩነቱን እዩት ማለት ነው። ጠብቄዋለሁ። ምናልባት ይሄ ያየሁት ነገር አይኔ ሊሆን ይችላል ወይም ደግሞ ማመን አልፈልግም ብዬ ራስ በራሴን በጣም ታግያለሁ፣ ሰውን ላለማሰማት ሰውንም ላለማሳየት። ግን ዛሬ ላይ ግን የሆነውንና ያየሁት ነገር ግን ለእኔ ከምላችሁ በላይ ነው። ግን አላለቅስም፣ ምክንያቱም ብዙዎቻችሁ በጣም ተቆጥታችሁኛል እንዳላለቅስ እምባዬ እንዳይፈስ። ስለዚህ እናንተም ስለተቆጣችሁን ብቻ ሳይሆን እናቴ ያንን ቪዲዮ ያንን አይነት ሰዎች እንዲያሳያት አልፈልግም፣ መበርታት አለብኝ። ስለዚህ የእሱን ጉድ ብቻ አዩት ማለት ነው። ምን አድርጎ ቤት እንደወጣ አሳያቸው በደንብ ማለት ነው። እና ምን አድርጎ እንደወጣ ማየት ትችላላችሁ። በዚህ መንገድ እስቲ እናንተ አሁን እኔን እንደዚህ አድርጎኝ ይሂድ ብላችሁ ታስባላችሁ? የቤቴን ዕቃ እንዳለ ይዞ ወጥተዋል፣ እኔ በሌለውበት ማለት ነው። ስለዚህ እሺ ችግር የለውም አመሰግናለሁ። የእኔ ውለታ እንደዚህ ከሆነ ገና ከወለድኩኝ 10 ወሬ ነው። ስለዚህ አራስ ልጅ ይዤ ልጅህን ሜዳ ላይ ጥለህ እኛን በእንደዚህ አይነት ሁኔታ ውስጥ ጥለህን ስለወጣ በጣም እናመሰግናለን። እኛን እንደዚህ አይነት ሌላ ሴትን ያውም አንድ ቀን አዳር ወይም አንድ ቀን ላደርካትና በስህተት ልጅ ተፈጥሯል ተብለህ ለእሷን ለማንሳት ስትሄድ ማንም ያውቃል፣ ጓደኞች ያውቃሉ፣ ቤተሰብ ያውቃል። በጣም ብዙ መስዋዕት ከፍያለሁ አብሬ ትዳርህን ለማቆም ማለት ነው። ትዳሬን ለማቆም ብዙ መስዋዕት ከፍያለሁ። ለእኔ ውለታ ይሄንን ከሆነ እጅግ በጣም አመሰግናለሁ። ምክንያቱም እኔ እግዚአብሔር እንደሚያነሳኝ አውቃለሁ፣ የተሻለ ነገር እንደሚሰጠኝም አውቃለሁ። ምክንያቱም ልቤ ንጹሕ ስለሆነ ስላልበደልኩ ማለት ነው። ግን እንደዚህ እኔ በሌለውበት የቤት ዕቃ ይዘህ ስለወጣ አመሰግናለሁ። የቀሩት እቃዎችንም መጥተህ እንደምትወስድ ነው የሰማሁት ከግቢ ጥበቃዎች ማለት ነው። የቀሩት እቃ ጥቂቶች ናቸው ተመልካቾቼ፣ እዩት ብቻ ጉዱ ማለት ነው። ይሄንን ደግሞ ባላሳያችሁ ምናልባት እኔ እንደ መጥፎ ሴት ልጁን አያንሳ ወይ ልጁን አይደግፍ ወይ ብላችሁ እንደምታስቡ ስለማምን እኔ ልጁ ይቀበል አይደለም ልጅ ስላለኝ ውጭ ላይ እንኳን ልጅ ጎዳና ላይ ሳይ ምን አይነት ስሜት እንደሚሰማኝ የሚያውቁኝ ሰዎች ያውቁኛል። ግን እዚህ ጋር እኔን በዚህ ሁኔታ ከሆነ ተጥዬ እኔ በዚህ ሁኔታ ከሆነ እንደዚህ የምደረገው መልካም ነገር ነው። እንደነገርኳችሁ ነው እህቶቼ ማለት ነው። እንደዚህ ተጥላችሁ እንደዚህ እናንተ ትዳራችሁ ተበትኖ ሌላ ሴት ጋር ሲኬድ ባላችሁ የሚሰማችሁን ስሜት እናንተን ታውቁታላችሁ። ሌላው እንደነገርኳችሁ ነው። ያው እዚህ ጋር አንድ ቲቪ ነው የቀረው። እሱንም ደንግጬ በጣም ውጭ ላይ ሳለቅስ ሲያዩኝ ለመጀመሪያ አውቀው ሊሸውዱኝ ሞከሩ ውጭ ላይ ያሉ ልጆች። ግን በኋላ ላይ እውነቱን ማወቅ አለብሽ፣ የተፈጠረውን ባናቅም ግን መጥቼ የቀረውን እቃ ወስዳለሁ ነው ያለው አሉ። እኔ ይውሰድ ውሰድ የቀረህን እቃ፣ ይህ ቪዲዮ ደግሞ ታያለህ ማለት ነው። ውሰድ። ግን አንድ ነገር ልንገርህ፣ እኔ ባፈራሁት ንብረት፣ እኔ በለፋሁበት ብዙ ነገር በሆንኩበት ንብረት አይደለም አንተ ወስደህ ልጅህን ለማሳደግና ወይም አብረሃት ከእሷ ጋር ለመሆን ከፈለክም አይደለም የኔ ንብረት ወስደህ አይደለም እሷን ማኖር የምትችለው ማለት ነው። አንተ የፈለክበት ቦታ መሄድ ትችላለህ፣ ገደል መግባት ትችላለህ ማለት ነው። ግን የኔን ንብረት ነክተህ ሳይሆን በራስህ ለፍተህ ወይም በራሳችሁ ለፍታችሁ መኖር ነው ያለባችሁ። ምክንያቱም እኔ ወንድ ብሄድ ወንድ እንደሚመጣ በደንብ አምናለሁ፣ እኔ ከፈለግኩኝ ማለት ነው። ሴትም ብትሄድ ሴት ትመጣለች። Okay። ግን እዚህ ጋር ላደረግከው ነገር ቤተሰቦች ውስጥ ባሳያችሁ እግዚአብሔርን በጣም ነው የምትደነግጡት ማለት ነው። ሲጀምር ኩሽና ገብቼ ማሳየት አይጠበቅብኝም። አልጋ የለም፣ ኩሽና ያለ እቃ ምንም አይነት ነገር የለም። ግን እዚህ ጋር እኔ ዛሬ ባልመጣ ወይም መጥታለች የሚልም የሚነግረውም ሰው ሊኖር ይችላል፣ ያስቀመጠው ወሬ የሚነግረው ማለት ነው። ምናልባት ለዛም እንደዛም ብዬ አስቤያለሁ እንጂ ይሄኔ ወይም ሁሉንም ወስዶ ነበረ ማለት ነው። እና ስለዚህ እኔ አሁን ለአንተ የምናገረው ነገር ማለት ነው በእርግጠኝነት የምነግርህ በጥቂት ጊዜያቶች ዋጋ እንደምትከፍል አውቃለሁ። ምክንያቱም እኔ አልጎዳውክም፣ ምንም ያደረግኩክ ነገር የለም። መሄድም ካለብህ ምንም ማድረግ ካለብህ መብትህ ነበረ። ግን እኔ እንደ ባለትዳር፣ እንደ አንድ ሴት፣ እንደ አንድ ሚስት፣ እንደ አንድ እህት ነበረ ለአንተ ማስበው። ምክንያቱም እዚህ ጋር የኔንና የልጄን ሕይወት በዚህ መልኩ ጥለህን እንድትወጣ ሳይሆን ማድረግ ያለብህ ነገር እንደ ባለትዳር ብታስብና እንደ ንጹህ ብታስብ የፈለግከውን ማድረግ ትችል ነበረ። እኔ እንደ ማንም ሴት ወይም አልጋ ቤት አይደለም ያገኘኸኝ፣ ወይም የሆነ ቦታ ቆሜ አይደለም ያገኘኸኝ፣ በክብር ነው። እንደዚህ እኮ አይደለም። ስለዚህ ግን ቤት መጥቼ ያየሁትና የተነገረኝ ነገር ግን ለእኔ በቂና በቂ ነው። አሁንም እነግርሃለሁ፣ አስረግጬ የምነግርህ ነገር በቅርቡ በቅርቡ ማለት ነው ዋጋ እንደምትከፍል ይሄንን ቤተሰብ ፊት ነው የምናገረው ማለት ነው። ምክንያቱም የእኔን ሕይወት በእንደዚህ አይነት ሁኔታ ውስጥ ጥለህ እኔን ሌላ ሴት ለማንሳት አንድ ነገር ልንገርህ ደግሜም ዛሬ ሰው ከሆነ ቦታ የሆነ ነገር አምጥቶ ሌላ ቦታ ሊወስድ አይችልም። መጀመሪያ አንተ ሰውን ስትረዳ የቤትህንም ሰዎች ምን አይነት ሁኔታ ላይ ነው ያሉት ለማለት ነው ብለክ ነው። እኔ እዚህ ጋር እየጎዳ ሌላ ሴት ብታነሳ አንተ ከምንም አትቆጠርም። ምናልባት እንደ ጽድቅ እየተሰማችሁ ከሆነ አንተንም ያንን ጓደኛክ ማለት ነው እንደዛ እየተሰማችሁ ከሆነ ይሄ በጣም ቀሽምነት ነው ማለት ነው። እሺ፣ ምክንያቱም ሰው ቤቱን እያፈረሰ ሌላ ቤት ሊገነባ አይሄድም። እናንተ እያላችሁት የነበረው ሰዎችን እያላችኋቸው የነበረውት ምንድን ነው? እኛ ሴቶችን እናነሳለን። ሴት የምታነሳው ሴት ስታከብር ነው። እሺ፣ መጀመሪያ የቤትህን ገበና ስትሸፍን፣ ቤትህን ስታከብር፣ ልጅህን ስታከብር ሌላ ልጅ አይደለም የትም ቦታ የተወለደ ልጅ ይቅርና እዚህ ጋር በክብር የወለድከው ልጅ ሳትንከባከብ ሌላ ልጅ ልታሳድግ አንተ አትችልም፣ ብቁም አይደለህም። እሺ፣ ሌባን ሌባ መናገር አይችልም። ምክንያቱም መጀመሪያ እሱ ንጹህ መሆን አለበት። እኔ ደግሞ ንጹህ ሴት እስከሆንኩኝ ድረስ ለምናገራቸው ምንም shame እንዳይዝህ፣ ለማወራቸው አሁንም ወደፊት ለሚፈጠሩት ነገሮች ምንም አይነት ነገር ቅር እንዳትሰኝ ማለት ነው። እና ልጄ ብለህ ደግሞ ስለ እኔ ልጅ ምንም አይነት ነገር እንድታወራና እንድታነሳ አልፈቅድልህም ከዛሬ ቀን ጀምሮ ማለት ነው። ምክንያቱም አንተ ባሌ አይደለህም፣ የልጄ አባት አይደለህም፣ ልትሆንም አትችልም። እሺ፣ የልጄ አባት ሊሆን የሚችለው አባት ሲሆነው ነው። እንግዲህ እንደዚህ እኔን በእንደዚህ አይነት ሁኔታ ጥሎ የሄደበት አባት ለእናቱ አባት ለእሱ አባት ለእኔ ባል ልትሆን ስለማትችል ማለት ነው። እና ስለዚህ አንተንም ደግሞ የጓደኛ ተብዬ አንተንም የምታደርጋቸው ነገሮች ይሄንንም ያደረግከው ከመጀመሪያው ጀምሮ እሱ ቢቀበልህም እያንዳንዱ ነገር አምኖ የፈለገው ነገር ቢያደርግም እኔ በዚህ ልክ እንደዚህ እኔን እንደዚህ አድርጋችሁ እናንተ በሰላም እንኖራለን ብላችሁ ካሰባችሁ መልካም። ምናልባት እኔ ምንም ላላደርጋችሁ ይችላል፣ ግን ከኔ በላይ እግዚአብሔር ስላለ እሱ የሚያደርገውን ነገር በቅርቡ ጠብቁ ማለት ነው። ስለዚህ አመሰግናለሁ ነው የምልህ ሳሚ፣ ስላደረግከውና እንደዚህ አድገህ ስለወጣኸው ነገር አመሰግንሃለሁ። እሺ፣ የተሰማኝን ስሜት ሳውራ ምናልባት እናንተ ምንም ላይመስላችሁ ይችላል። ምክንያቱም ሰው የራሱን ጫማ ላይ የዛ ሰው ጫማ ላይ ካልቆመ ምንም አይነት ስሜት ላይሰማው ይችላል ማለት ነው። እንደ ቀልድ ልታዩ ትችላላችሁ፣ ወይም እንደ normal ነገር ሊሰማችሁ ይችላል። እና ደግሞ ሌላው ማስተላለፍ የምፈልገው አንዳንድ ሰው ነገሮችን በጣም ቀለል አድርጎ ሊያስበው ይችላል። እኔ በትዳሬ ላይ የሚመጣና ትዳሬ ላይ የሚገባ ነገር እናቴ ለምን አትሆንም? ቦታ በጣም ቦታዬን ትልቅ ነው የማደርገው ማለት ነው። ትዳር ትዳር ስለሆነ እሺ፣ በትዳሬ ላይ ቀለል አድርጌ እንዲህ ነው እኮ አይ ይሄ እኮ እንዲህ ነው ብዬ ምክንያት ልሰጠው አልችልም። ምክንያቱም ነገ አብሮኝ ሆኖ ባለትዳር ሆነን ስንኖር ወጥቶ የፈለገው ነገር እንደሚያደርግ አስረግጬ ነው የምነግራችሁ። ዛሬ ላይ ያደረጋቸው ነገሮች ልክ እንዳልሆነ ማመን ከሌለበት ማለት ነው። ምስጋናዬ ምናልባት ለአንተ ነው፣ ግን ይገባሃል ብዬ አስባለሁ ማለት ነው። እና በቃ ጨርሻለሁ ቤተሰብ። እኔ እንግዲህ ከዚህ በኋላ የምትጠብቁኝ ቪዲዮ ልሰራ እችላለሁ ማለት ቪዲዮ እሰራለሁ ስላችሁ ያለሁበት ሁኔታ ከባድ ሊሆን ይችላል፣ ቀላል ሊሆን ይችላል እና እግዚአብሔር ነው የሚያውቀው። በቃ ቻው።